أكرمهن إلا كريم አሉ። ሴቶችን አያከብራቸውም የተከበረ ሰው ቢሆን እንጂ። وما أهانهن إلا لئيم አሉ። ሴቶችን አያዋርዳቸውም የተዋረደ ሰው ቢሆን እንጂ። አይበቃም ይሄ? በቃ ያቺ ሴት የአንተ ሚስትህ ነች። ለዛ ነው እኮ ነቢያችን عليه الصلاة والسلام ጋር አንድ ሰው እየመጣና ائذن لي في الزنا፣ አንቱ የአላህ መልክተኛ ወይ ዝሙት መስራት እፈልጋለሁ ፍቀድልኝ አላቸው። አይከብድም ጥያቄው? ፍቀድልኝ ዝሙት መስራት እፈልጋለሁ አሉ። ከዛ የአላህ መልክተኛ ጥበባዊ በሆነ መልኩ ነው የመለሱለት። የዛሬ ኡስታዝ ቢሆን፣ የዛሬ ዳኢ ቢሆን፣ የዛሬ እንትን ቢሆን ተውት። አንተ ጠማማ ጥመት ጭራሽ አየህ አደባባይ ላይ ወጣ ጭራሽ ዝሙት ትላለህ። ድሮም የጀሃነም መሆንህን እኮ አውቃለሁ ይለዋል። ይኸው እንደው ግልጽ ራስህ በራስህ ላይ መሰከርክ ነው። የአላህ መልክተኛ በጥበብ መልኩ ይህን ሰውዬ ዝሙት እንዲያስጠላው አድርገው መከሩት። ከዛ ምን አሉት? أترضى بأمك አሉት። እናት አለ አሉት። አዎ እናት አለ። ያንተ እናትን የሆነ ሰው መጥቶ እናትህ ላይ ዝሙት ልስራ ቢል ብፈቅድለት ደስ ይልሃል አሉት። እናትህ ላይ ዝሙት ሊሰራ ደስ ይልሃል? በፍጹም ዝግንን አለው ሰውዬው። ከዛ እህት አለ? አዎ እህት አለ። أترضى بأختك እህትህ ላይ ሌላ ሰው ዝሙት ቢሰራባት ትወዳለህ አሉት። አልወድም አለ። ልጅ አለህ? አዎ ልጅ አለኝ። ታዲያ በልጅህ ላይ ዝሙት ቢሰራ ትወዳለህ? በፍጹም አለ። ታዲያ አንተ እኮ የምትጠይቀው ዝሙት ስራልኝ ልስራ ብለህ የምትጠይቃት ሴት የሌላ ሰው እህት ነች፣ የሌላ ሰው እናት ነች፣ የሌላ ሰው ልጅ ነች፣ የሌላ ሰው ሚስት ነች። አይደለም? ከዚህ እኮ አይዘሉም። ስለዚህ አንተ በቤተሰቦች ላይ እንዲፈጠርባቸው ማትፈልገውን ነገር በሰው ቤተሰብ ላይ እንዴት ዝሙት ትፈጽማለህ? በቃ በራሱ ሲያስብ ሰልፊሽ ካልሆነ በስተቀር፣ ራስ ወዳድ ካልሆነ በስተቀር ይህንን ህግ ጥሶ የሚሄድ ሰው የለም። አንድ ሴት ስታባልግ የኔ እህት ብትሆንስ ያባልግ ሌላ ሰው የኔን እህት ቢያባልጋት ደስተኛ ነኝ ወይ ማለት አለብን። ስለዚህ ሴቶች የተከበሩ ናቸው። ኢስላም አልቋቸዋል፣ ከፍ አድርጓቸዋል። አንተ ዝቅ ልታደርጋቸው አትችልም። በስማቸው ሱራ ተመድቧል። አይ ሱረቱ ኒሳ፣ ሱረቱ ሪጃል አለ። ሱረቱ ኒሳ በስማቸው ተመድቧል። በተናጠል ሴቶች አሉ፣ ስማቸው ታሪካቸው የተገለጹ አሉ። ሴቶች በኢስላም ታሪክ ላይ ትናንትና የዘቀጠ የሆነ ማህበረሰብ እንደፈለገ የሚጫወትባቸው የነበሩ ሴቶች ዛሬ ኢስላም ከመጣ በኋላ በኢስላም የበላይነታቸውን አግኝተዋል። ድሮ ሴቶች ይወረሱ ነበር፣ መውረስ አይችሉም ነበር። ይወረሱ ነበር ማለት ምን ማለት ነው? የኔ ሚስት እኔ ከሞትኩ በኋላ የእኔ ወንድሞች ይመጡና በቃ የኔ ሚስት የወንድሜ ሚስት ነበርሽ፣ አሁን ደግሞ የኔ ትሆኛለሽ ይሏታል። ባትፈልገው ብትፈልገው ምርጫ የላትም ነበር፣ ትወረሳለች። ልክ እንደ ንጉስ ቤተሰብ የንጉስ አስተዳደር በዛ ነው። አንዱ አባቱ ሲሞት ልጁ እየተተካ የሚሄደው ልክ እንደዛ ወንድም ሲሞት ወንድሙ ያገባታል፣ ባትፈልገውም ብትፈልገው። ቤተሰብ ሲሞት ሴት ልጅ መውረስ አትችልም ነበር። አላህ ግን እስልምና ላይ ያመጣና للرجال نصيب وللنساء፣ አላህ ለወንድ ልጅ ለሴት ልጅ ድርሻ አለው። የወንድ ልጅ ቢበልጥ የወንድ ልጅ ሴት ልጅ ከምታገኘው እጥፍ ያገኛል። እሷም ግን ማግኘት አለባት፣ መብት አላት በቤተሰብ ላይ።